የወደብ ጥያቄ ጦርነት የማስነሳት እድሉ ሰፊ ነው። እንዲያው ትልቅ economical ጥያቄ ነው፣ የ security ጥያቄ ነው። አማራጭ አሰብ እንደሆነ ይታወቃል። Historically ም ያንን ወደብ ሊያስጠይቅ የሚያስችል እድል አለ እና ያን ተጠቅሞ እንደ pretext ወደ ጦርነት ሊገባ ይችላል። አንደኛ ኢትዮጵያ ወደብ ያጣችበት መንገድ ግልጽ አይደለም፣ ፍትሐዊም አይደለም፣ ህዝብንም አሳማኝ አይደለም። ላለፉት በተለይ የኢህአዴግ ስልጣን ላይ በነበረ ጊዜ የህወሀት ኃይል የበላይ ሆኖ ስልጣን ላይ በቆየበት 27 አመት ውስጥ ሀገሪቱ ወደብ ያጣችበት ምክንያት በግልጽ አላስረዳም። በህዝቡ ደረጃ የወደብ ጥያቄ እንዳለ የሚካድ አይደለም። ይሄን ኢትዮጵያውያንም ያውቁታል፣ ኤርትራውያንም ያውቁታል። ሊፈታበት የሚችለው መንገድ ለወደፊት ሌላ crisis ላያመጣ በሚችል መንገድ ቢሆን በጣም ጥሩ ነው ለሁለቱም ሀገራት ህዝቦችና ዞሮ ዞሮ ጎረቤት ሆነን የምንቀጥል ነን። አገር ሆነን እንጂ አንዱን አገር ከአንዱ ቦታ አንስተ ሌላ ቦታ የምተክለው አይደለም፣ እዛው ሆኖ የሚቀጥል ነው። መግባባት ለመፍጠር በሁለት ህዝቦችና መንግስታት መካከል እውነት like truth and reconciliation ያስፈልጋል። እውነት እና እርቅ ያስፈልጋል። እውነት አፈላላጊ ኮሚቴ ተቋቁሞ historically ያለው ነገር it matters።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ምልከታ የተሰኘው ሳምንታዊ ፕሮግራማችን ነው። በየሳምንቱ ወደ እናንተ የሚደርሰው በዩቲዩብ ነው። ናቲ እንዴት ሰነበትክ?
አለሁ ሀይሚ፣ እንዴት ነሽ? ተመልካቾች እንዴት ናችሁ?
እኔ ደህና ነኝ። ሳምንቱ እንዴት አለፈ?
ሳምንቴ ጥሩ ነበረ። Yeah ጥሩ ነበር። ያንቺስ እንዴት ነበር?
ጥሩ ሳምንት ነበረ። ቆንጆ ሳምንት ነበር። ቅዝቃዜ ነበረ። I think ይሄ ሳምንት ሞቅ ይላል ተብሎ ይገመታል እንደ አየር ትንበያዎቹ ከሆነ እና እንግዲህ ክረምቱን እየተወጣ ነው ይመስለኛል። ግን ጥሩ ሳምንት ነበር ለኔ።
እኛ ያለንበት አካባቢ ቀዝቃዛ ነበረ። ለነገሩ ይሄ ክረምት ትንሽ ከበድ ብሏል እኛ አካባቢ አይደል? ወደዚህ ወደ DC metro area ትንሽ ከበድ ብሏል። እንግዲህ እየወጣም ስለሆነ አሁን ካሁን በኋላ more ፀሐይ እየመጣ ይሄዳል ብለን ተስፋ እናደርጋለን። እንዳልሽው በዚህ ሳምንት ጥሩ ከሆነ ጥሩ ነው።
ልንገላገለው ነው።
እየወጣን walk እናደርጋለን።
አይ ቆንጆ ነው። ልጆችን ይዞ ለመውጣት ምናምንም ልጆች ያው ቤት መቀመጥ አይወዱም እና በቃ እንደዚህ ቅዝቃዜ ወጣ ሲል እንግዲህ የደስታና የፌሽታ ዘመን እየመጣ ነው ብለን እናስባለን።
Spring እየመጣ ነው።
ወደ ምልከታ እንመለስ።
Spring እየመጣ ነው። በጣም አሪፍ። እንግዲህ ሳምንታዊ ፕሮግራማችን ጀምሯል። ሀይሚ እንዳልሽው በዛሬው ዕለት ደግሞ የተለያዩ ፕሮግራሞችን የተለያዩ ጉዳዮችን ነው ይዘን የመጣ ነው። ከምን እንጀምር የዛሬውን ፕሮግራማችን?
እንደተለመደው ከእናት ሀገር ኢትዮጵያ እስኪ ዛሬ እንጀምር እና ምን አዳዲስ ወሬ ነበረ በዚህ ሳምንት ውስጥ ከሚለው እንጀምር።
አዳዲስ ወሬዎችን።
ምን አዲስ ነገር አለ ኢትዮጵያ?
እንደምታውቂው በጣም በርካታ አዳዲስ ወሬዎች ይኖራሉ። እኛ ግን የመረጥነው አንድ ርዕስ ነው በኢትዮጵያ። ባለፈው ሳምንት የሰማነው አዲስ ነገር በተለይም በተለያዩ ሚዲያዎች በመንግስት ሚዲያዎች ጭምር ኢትዮጵያ የ e-passport አገልግሎት እንደጀመረችና sample አውጥታ እንዳሳየች እንዲሁም ደግሞ የምረቃ ስነ ስርዓትም ነበረው እና I think ብዙ ሰዎች ምንድን ነው e-passport እና ፓስፖርት ምንድን ነው ልዩነቱ ምናምን ሊሉ ይችላሉ። ወይም ደግሞ እስከዛሬ ድረስ የነበረው ፓስፖርት አይሰራም ማለት ነው ምናምን የሚል ጥያቄ ሊያነሱ ይችላሉ። እንደተገለጸው ከሆነ እስከዛሬ የነበረው ፓስፖርት ይሰራል፣ ግን e-passport ን ቀድሞ ከነበረው ፓስፖርት የሚለዩት የተለያዩ feature ኦች አሉት። በነገራችን ላይ አንድ የተጠቀሰ ነገርና በጣም ደስ የሚል ነገር ሀይሚ እንደምታውቂው ፓስፖርት ሌላ ሀገር ነበር የሚታተመው ድሮ፣ ወደ ውጭ ተልኮ በውጭ ምንዛሪ ነበር የሚታተመው። እንደሰማነው ከሆነ ግን ይሄኛው e-passport ኢትዮጵያ ውስጥ መታተም መጀመሩ ነው የተገለጸውና ያም ትልቅ ነገር ነው። ጠቅለል ባለ አዎ ትልቅ ዜና ነው።
ትልቅ ዜና
ምክንያቱም ብዙ ገንዘብ ይቆጥባል ብዬ ተስፋ አደርጋለሁ። እንደምታውቂው e-passport ብዙ ሀገራት ናቸው የሚጠቀሙበት። ምንድን ነው የሚለየው e-passport ን ካልን በውስጡ የ RFID chip አለው።
RFID chip ኡ ደግሞ normally ፓስፖርት ላይ የተለያዩ information ኖች አሉ አይደል? ስምሽ፣ የእናት የአባት ስም፣ ከዛ የውልደት ቦታሽ፣ የውልደት ዘመንሽ፣ የተለያዩ information ኖች እንደዚህ እንደዚህ አይነት information ኖች አሉ። So ይሄኛው e-passport exactly ይሄ ወረቀቱ ፓስፖርት ላይ የምናየው አይነት information እዛ RFID ላይም ተመሳሳይ information chips ውስጥ ይኖራል። ከሱ በተጨማሪ ደግሞ የ biometric information የአንቺ የእጅ አሻራ ሊሆን ይችላል ወይም ደግሞ የአይን አሻራ፣ ያም information እዛ ቺፕስ ውስጥ ይሆናል ማለት ነው። አንድ በጣም ትልቅ ነገር፣ I don't know የምታስታውሺ ከሆነ ወይም ደግሞ በጣም ብዙ ሰዎች ልብ ብለውት ያዩት አልመሰለኝም እንጂ ከጥቂት ጊዜ በፊት ኢትዮጵያ የ PKI፣ public key infrastructure የሚባል፣ በተለይም ደግሞ በዚህ በ security area፣ በ cyber security area ላይ ትልቅ ትኩረት የሚሰጠው ነው እና የ public key infrastructure build አድርጋለች ኢትዮጵያ የሚል ነገር ተነስቶ ነበር እና I think የሱ ውጤት መሰለኝ ይሄኛው። ምክንያቱም አንዱ የሚይዘው ነገር ይሄ electronic passport፣ e-passport፣ እንዳልኩሽ RFID chips ውስጥ የሚኖረው ነገር digital certificate ነው። ያ digital certificate ምንድን ነው የሚጠቅመው መሰለሽ? ያ ፓስፖርት tamper proof እንዲሆን ያደርገዋል። Tamper proof ማለት እውነተኛነቱ የተረጋገጠ እንዲሆን ያደርገዋል እና ያ digital certificate information እዛ ውስጥ አለ። ያሉ data ዎች የ biometric information ኑንም ጨምሮ RFID ውስጥ ያለው encrypted እንዲሆን ያደርገዋል እና ይሄ በጣም I think አሁን በዚህ ዘመን ላይ በጣም በርካታ ሀገራት የሚጠቀሙበት አይነት የፓስፖርት type ስለሆነ ኢትዮጵያ ወደዛ መሄዷ I think ትልቅ progress ይመስለኛል እና ሀገሪቷ ውስጥ እየታዩ ያሉ የ digitalization እምርታዎች አንዱ ውጤት ነው ብሎ መውሰድ ይቻላል።
አይ፣ ልክ ነው። ለነገሩ በፓስፖርት ደረጃ እንግዲህ በጣም ብዙ ኢትዮጵያ ውስጥ ለፓስፖርት ለማውጣት ብዙ ብር ከሚከፈልባቸው ሀገሮች አንዷ ትመስለኛለች።
ሙስናውም ከባድ ነበርኩ።
አዎ፣ ፓስፖርት ለማውጣት ብር ተከፍሎ ነው እንጂ በትክክል በእውነቱ በተለይ recently እኔ ከምሰማው በቃ ከፍለህ ነው የምታወጣው እና ከባድ ነው። ያው እሱ ላይ comment ለማድረግ ሳይሆን አሁን እንኳ ስለሆነው ነገር ጥሩ ስለሆነ እሱን just ለማንሳት ያክል ነው።
Yeah፣ እንግዲህ ይሄ ነገር ብዙ ነገሮችን ይቀይራል ተብሎ ተስፋ ይደረጋል። ማየት ነው እንግዲህ ደግሞ እናያለን።
ማየት ነው። አዎ፣ ማየት ደግ ነው። ሌላስ ምን አዲስ ነገር አለ?
እንዳልኩሽ ብዙ ነገሮች አሉ። I think ከኢትዮጵያ እስኪ ወደ ሀገራችን እንበል፣ ወደ ሀገር አሜሪካ እንምጣና ሁለት ሀገር ያለው ሰው ገባሽ ሀገራችን ይላል ሁለቱንም። ስለዚህ
Okay፣ እሺ፣ አዎ፣ ይሁን።
ስለዚህ ወደ አሜሪካ እንምጣ።
ባሳለፍነው ሳምንት እንግዲህ በተለይ ከቱሪስት እና ከቢዝነስ ቪዛ ጋር በተያያዘ ለውጥ ተደርጓል እና ብዙ ኢትዮጵያ ያሉ ሰዎች እንግዲህ ምንድነው ለውጡ እያሉ ሲጠይቁ ነበረ። የተለያዩ አጫጭር ቪዲዮችን እየተመለከትኩ ነበረ። I think ብዙ confusion ኖች ያሉ ይመስለኛል። ግን detail አሁን ገብተን እዚህ ከመግባታችን በፊት እያየነው ነበረ እና ያለው change አሁን February 18 የወጣው ማለት ነው የሚለው ምንድን ነው? ከዚህ drop box ይሉታል። በተለይም ደግሞ interview ሳይኖር ቤትህ ሁነህ ፓስፖርትህ ቪዛ expire ካደረገ በኋላ ከ48 ወራት በኋላ ነው አይደለም?
በ48 ወራት ውስጥ።
አዎ፣ ቪዛው expire አድርጎ በ48 ወራት ውስጥ ቤትህ ሆነህ ቪዛህን ማደስ ትችላለህ፣ ለ interview መቅረብ የለብህም የሚል አመራር ነበረ። አሁን እንግዲህ በዘመነ ትራምፕ ያን ነገር ሽሮ ከ48 ወደ 12 ወራት ብቻ ቀይሮታል። So ቪዛ expire ካደረገ 12 ወር ከሆነ still ቤት ሆነህ ማደስ ትችላለህ። ካለፈህ ግን ለ interview ገብተህ ቀጠሮ አስይዘህ ኤምባሲ ውስጥ interview መደረግ አለብህ የሚል ነው ሕግ ያወጣው። እንግዲህ ይሄ የነበረው በተለይም ከኮቪድ ጋር ተያይዞ በተለያዩ አገሮች ላይ ሰው በተለይ ዲፕሎማቶችንም ለመርዳት ይመስለኛል ሰው ለኤምባሲ ውስጥ ለ interview ሳይገባ ቪዛውን ማደስ ይችላል። በተለይም ደግሞ ቪዛው expire ካደረገ በ48 ወራት ውስጥ የሚል መመሪያ ነበረ። So ያን መመሪያ እንግዲህ ሽሮ ወደ በፊቱ መልሶታል ማለት ነው። ስለዚህ ማንኛውም ሰው ቪዛው expire ካደረገ 12 ወር ካላለፈው interview ሳይደረግ ቪዛውን ማሳደስ ይችላል። ካለፈው ግን ቀጠሮ አስይዞ ኤምባሲ ውስጥ interview ተደርጎ ነው መምጣት ያለበት የሚል መመሪያ ነው የወጣው። እዚህ ላይ ናቲ አንደኛው የሚመስለኝ አሁንም በጣም የቪዛ interview ብዙ delay ስላለ አሁንም ያን delay በጣም የሚያበዛው እና የሚያጓትተው ነው ብሎ የሚሉ comment ኦች አሉ። ምክንያቱም አሁን ባለ ሁኔታ even አዲስ አበባ ያለው የአሜሪካን ኤምባሲ እንኳ ቀጠሮ ተይዞ ለ interview ለመቅረብ በጣም ብዙ ጊዜ ነው የሚፈጀው እና ረጅም ጊዜ ነው። አሁን እንደዚህ አይነት ነገሮች ሁሉም እንግዲህ ወደ ኤምባሲ ገብቶ ቀጠሮ ይያዝ የሚል አይነት ሁኔታ ውስጥ ከተገባ more ያጓትተዋል የሚል አስተያየት እየሰማሁ ነበረ። እሱ ነው እንግዲህ በዚህ ያለው በአዲሱ አስተዳደር።
ከዛ ውጪም ሌሎችም ጉዳዮች አሉን አይደል?
እስኪ ወደ ዲሲ ደግሞ፣ ዲሲ I think ከሰሞኑ ሁለት ጉዳዮች ነበሩ። ከየትኛውን ጀምር? ሁለቱም አሳዛኝ ስለሆኑ።
አሳዛኝ ናቸው፣ እውነት ነው። እስቲ ቆየት ካለው እንጀምርና 2019 ላይ አንድ በጣም አሰቃቂ ዜና ተሰምቶ ነበረ። 2019 በዲሲ ያውም ደግሞ አንድ የእሳት አደጋ ይከሰታል መኖሪያ ቤት ውስጥ እና በዛ እሳት አደጋ ምክንያት ሁለት ኢትዮጵያውያን እና አባትና ልጅ፣ የ40 ዓመትና የ10 ዓመት አባትና ልጅ ህይወታቸውን ያጡበት ሁኔታ ነበረ በዛ እሳት አደጋ ምክንያት። ከዛ በኋላ የዲሲ government እንዲሁም ደግሞ የህግ አስከባሪዎች ጉዳዩን ሲመረምሩ ቆይተው ከጥቂት ቀናት በፊት የቤቱ ባለቤት በነዛ በሁለቱ ሰዎች ሞት ምክንያት መሆኑን እና ይሄ second degree murder የሚባል ውሳኔ ተወስኖበት እንግዲህ ጥፋተኛ ሆኖ የሚል ውሳኔ እንደተወሰነበት ነው የሰማነው። እና ይሄ ነገር በጣም shocking ነው። በተለይም ደግሞ ሰዎቹን ለሞት የዳረጋቸው ነገር በጣም አሳዛኝ ነው። እሱ ላይ ትንሽዬ ብናወራ ጥሩ ይመስለኛል።
አዎ ናቲ፣ እውነቱን ለመናገር አከራዩ ኢትዮጵያዊ አይደለም፣ ኢትዮጵያዊ አይደለም። የተከራዮቹ ናቸው ኢትዮጵያዊ አባትና ልጅ፣ የ10 አመትና የ40 አመት አዛውንት እንዳልከው።
አዛውንት ሳይሆን ጎልማሳ።
ጎልማሳ። እውነቱን ለመናገር ቪዲዮውን እያየሁት ነበረ። በጣም ነው የሚያሳዝነው። ለመስማት ራሱ በጣም ነው በቃ እውነት እኔ እንጃ በጣም ነው በቃ መስማት ይከብዳል። እና እንግዲህ የ fire fighter ኦቹ ደርሰው ቤት ውስጥ መግባት አልቻሉም። ቤቱን ሰብረው እንኳ በጣም ወደ 15 ደቂቃ ያክል ነው የቆዩት ቤት ውስጥ ለመግባት። ቤቱ exit አልነበረውም፣ basement ኡ በጣም ብዙ ነገሮች እና even ሲሰብሩት ቤቱን የሚያሳይ አለ። ቤቱ በሩ ራሱ በእሳቱ እየተቃጠለ ሲሄድ ነው የወደቀው እንጂ ከፍተው እንኳ መግባት አልቻሉም። እና በዛ ውስጥ ነው እንግዲህ እነዛ ሁለቱ ሰዎች ህይወታቸው ያለፈው።
ሁለቱም basement ውስጥ ነበሩ አይደል? መውጣት ስላቃታቸው
መውጣት አልቻሉም። ድምጻቸው በጣም በጣም ነው በጣም ነው የሚያሳዝነው። ብቻ ለማውራት ራሱ ያሳዝናል። እና እኔ ይሄን ስሰማ፣ አዎ፣ እኔ ወደኛ ነው ማምጣት የምፈልገው። እንዳልኩት አከራዩ ኢትዮጵያዊ አይደለም፣ ግን ብዙዎቻችን እንደምናውቀው ብዙ ኢትዮጵያውያን አከራዮች ቤታቸውን ሸንሽነው የሚያከራዩ ኢትዮጵያውያን አከራዮች አሉ።
በተለይም ደግሞ ዋሽንግተን ዲሲ ውስጥ።
ዋሽንግተን ዲሲ ውስጥ ምንድን ነው ማለት ስለ ማከራየታቸው አይደለም comment ልናደርግ የምንፈልገው፣ ግን ከ safety ጋር ተያይዞ በጣም ብዙ concern ኦች አሉ። ለምሳሌ county ው ቨርጂኒያ ብትል መጥቶ inspect ያደርግና እንደዚህ እንደዚህ ነገሮች አስተካክሉ ብሎ ይሄዳል። ግን ብዙ ጊዜ እውነቱን ግልጹን ማውራት ስላለብን ነው። ብዙ ጊዜ አድበስብሰን የምናልፋቸው ጉዳዮች አሉ። የ fire alarm ኣችንን ከማጥፋት ይጀምራል። ቡና ስንቆላ ሲጮህ በቃ እናጠፋዋለን እና አዎ sense በቃ ንቀሉት ይባላል እና sense አናደርግም። Sense አያደርገውም ጭሱን እና ቤት እስከ መቃጠል ይደርሳል። እና እንደዚ አይነት የ safety issue ዎች ሲኖሩ መጥተው ይሄኛውንም እንደዛው ነበረ። ዲሲ እንግዲህ መጥተው ነግረውት ነበረ ለሰውየው ነው የሚባለው እንዲያስተካክል፣ አላስተካከለም።
በተጨማሪ ፍቃድም አልነበረውም እኮ።
ቤቱ ለማከራየት።
ማለት ቤቱ ለማከራየት የ commercial ቤት አይደለም፣ መኖሪያ ቤት ነው። ስለዚህ commercial ፈቃድ ያስፈልገዋል። Commercial ፈቃድ ደግሞ ለማውጣት ቤቱን at least የሚኖርበት አይነት ማድረግ ነበረበት። ያንን አላደረገም። ህገወጥ ኪራይም ነበር ማለት ይቻላል። ወደ አነሳሽው ሀሳብ እንመለስ።
ግን በቃ አዎ፣ so እንደዚህ የ safety concern ኦችን በጣም በመተው፣ በመናቅ፣ ብር ላይ ብቻ አንዳንዴ focus በማድረግ፣ በተለይ ከኢትዮጵያ የሚመጡ አዳዲስ ሰዎችን ስናገኝ የሚሄዱበት የለም፣ መክፈል አይችሉም ከሚል አንጻር ብቻ እነዚህ ቤቶችን እየሸነሸኑ የሚያከራዩ ሰዎች፣ በተለይ መውጫ basement መውጫ የሌላቸው፣ alarm እሳት ቢነሳ የሚወጡበት የሚገቡበት ወይንም ጭስ ማስወጫ የሌላቸው ቤቶች፣ even alarm ኦች ማይጮሁባቸው ቤቶች ውስጥ እየሸነሸኑ የሚያከራዩ ኢትዮጵያውያን እኔ በጣም በድፍረት ነው የምናገረው አሉ። I think ትምህርት የሚወስዱበት ይመስለኛል። እንደዚህ አይነት አሳዛኝ ሁነቶች ለሌላ ሰው ትምህርት ይሆናሉ ብዬ ነው የማስበው። በቃ መጥተው inspect ሲያደርጉና ሲነግሩ ማስተካከል ያለብን ነገር ማስተካከል አለብን። ምክንያቱም የሰው ህይወት ነው። ያ ሰው ከኢትዮጵያ ሲመጣ እኔ እውነቱን ለመናገር በሚከራዩት ሰዎች አልፈርድም። ምክንያቱም መውጫና መግቢያውን አያውቁም። እዚህ ሲመጡ 400፣ 500 ዶላር ይችን room አከራይሃለሁ ሲባል ሰው መውደቂያውን ወይንም ያችን ቤት ነው የሚፈልገው እንጂ ስለ safety ምናምን ብዙ የሚያስብበትም luxury ነው የሚመስለው። ምንም አይነት እንትኑም የለውም፣ አማራጩም የለውም። ስለዚህ ይከራያል። እና እባካችሁ የምታከራዩ ሰዎች እንደው ይሄን ነገር በጣም ብታስቡበት። አንዳንዴ ብር ብቻ እውነቱን ለመናገር ሰው ይበልጣል ከብር ብዬ ነው የማስበው።
ልክ ነሽ። አንድ ነገር ባነሳ ደስ ይለኛል እኔ ራሴ እዚህ ጋርና እንደምታውቂው ሀይሚ፣ አንድ room bedroom ተብሎ ለመጠራት ቢያንስ ቢያንስ መስኮት ሊኖረው ይገባል። ይሄ ቨርጂኒያ ውስጥም ነው፣ ሜሪላንድ ውስጥም ነው፣ ዲሲ ውስጥም ነው። I hope ሌሎቹም state ኦች ላይ ተመሳሳይ ይሆናል። የአሜሪካ ሕግ ከ state state ስለሚለያይ ስለ ሁሉም ነገር መናገር በጣም ይከብደኛል። ግን ብዙዎቹ በተለይም ደግሞ ቀደም ብለሽ ያነሳሽው እነዚህ ቤቶችን ሸንሽነው ክፍል ክፍል አድርገው የሚያከራዩት ሰዎች የሚያከራዩቸው ክፍሎች እንደ bedroom ነው የሚቆጠሩትና መስኮት የላቸውም። እኔ በአይኔ ያየሁትን የተመለከትኩትን ነገር መናገር እችላለሁ። ለምሳሌ ዋሽንግተን ዲሲ ውስጥ የ walk-in closet አለ አይደል? የ walk-in closet ክፍል ተደርጎ በርና መስኮት ገብቶለት፣ I mean በር ብቻ ገብቶለት መስኮት የለውም። Just walk-in closet ነው እና room ነው ተብሎ 400 ብር ነው የሚከራየው የሚል ቤት አይቻለሁ። በጣም ነው የሚዘገንነው። አንዳንዱ ንጽህናው በጣም የከፋ ነው። እንዳልሽው መውጫ የለውም፣ የተፋፈነ ነው። በጣም ኃጢአትም ነው እውነቱን ለመናገር ከሆነ ብር ላይ ብቻ focus አድርጎ ሰውንም abuse ማድረግ ነው። አያውቁም፣ አዲስ ናቸው። ምናልባትም ደግሞ ሄዶ የሚከራየው ወረቀት የሌለውም ይሆናል። እሱንም opportunity ነው የሚጠቀሙት እና ይሄ በሰውም ዘንድ ነውር ነው፣ በሕግ ፊት ወንጀል ነው፣ በእግዜር ፊት ደግሞ የሚያስጠይቅ ይመስለኛል እውነቱን ለመናገር ከሆነ። ስለዚህ ቢያንስ የእኛ community በእንደዚህ አይነት ሁኔታ ላይ በጣም የእኛ ወገኖች በጣም ብዙ ሰዎች አሉ እና አሁንም እንደዚህ አይነት ቤቶች ውስጥ የሚኖሩ፣ መኖር የሚፈልጉ፣ አማራጭም የሌላቸው እንደዚህ አይነት ቤቶችን ከመፈለግ ውጭ፣ በተለይም ደግሞ አዲስ መጥተው ገና ህይወት እየጀመሩ ያሉ ሰዎች የሚገባንን እናግኝ፣ የሚገባንን ጥቅም እናግኝ። ቤቱን ገዝተን የምናከራየው ለመጠቀም እስከሆነ ድረስ ግን ስንጠቀም ደግሞ ሰዎችን ለአደጋ በሚያጋልጥ መልኩ መሆኑ ትክክል አይደለም እና ይሄ ነገር ቢስተካከል በጣም መልካም ነው። ተከራዮችም unsafe መስሎ ከታያቸው በነገራችን ላይ መጠቆም ይችላሉ በማንኛውም ሰዓት፣ ምክንያቱም ህይወታቸው ነው። ዛሬ ወረቀት ላይኖረው ይችላል። ዛሬ አዲስ የመጣ ሰው ሊሆን ይችላል። ግን ዛሬን survive አድርጎ ማደር ካልቻለ ነገ ከነገ ወዲያ የሚያስበው ቦታ መድረስ አይችልም። ስለዚህ እነሱም የሚኖሩበት ቤት እሳት በማንኛውም ሰዓት ሊነሳ ይችላል። የተለያዩ አደጋዎች በማንኛውም ሰዓት ሊፈጠር ይችላል። ቢያንስ ቢያንስ ግን smoke detector እንዳለው፣ መውጫ እንዳለው፣ የአደጋ ጊዜ መውጫ እንዳለው ቢያንስ ማየት አለባቸው፣ ማረጋገጥ አለባቸው። ከ safety በላይ ምንም ነገር የለም እና እሱ ነገር ላይ I think ትኩረት ማድረጋችን አግባብነት አለው ብዬ አስባለሁ።
I think በቀጣይ ብናወራበት በጣም በጣም ማስበው አንዱ ርዕሰ ጉዳያችን ይመስለኛል። በጣም ብዙ የሚነሱ አስተያየቶች ስላሉ በዚህ ጉዳይ ማለት ነው።
ትክክል።
ለዛሬ ግን በዚህ እንተወው። ግን ማለት የምንፈልገው ቤት አታከራዩ ሳይሆን ስታከራዩ ግን at least አደጋ የሚቀንሱ ነገሮችን ብትመለከቱ ቤታችሁ ውስጥ፣ እንደገና ደግሞ መጥተው inspect የሚያደርጉ ሰዎችን አስተያየት ደግሞ ንቃችሁ ባትተዋቸው፣ አድበስብሳችሁ ለማለፍ ባትሞክሩ ነው እንጂ ቤት አታከራዩ የሚል አይነት አስተያየት የለኝም። አንተም እንደዛው ነው ብዬ ነው ማስበው።
ትክክል። አይ ልክ ነሽ፣ ልክ ነሽ።
እሺ።
ወደ መጨረሻው ጉዳይ እንለፍና ከዛ በኋላ ወደ ሁለተኛው ፕሮግራማችን እንሄዳለን። ሌላም እንደዚሁ አንድ የሚረብሽ አይነት አደጋ ተከስቷል ዲሲ ውስጥ በዚህ ሳምንት። እስኪ እሱን ደግሞ ለተመልካቾቻችን ትንሽ በይና ከዛ ወደ ፕሮግራማችን እንሄዳለን።
ሌላ እንግዲህ በዚሁ ሳምንት ሌላ አሳዛኝ ዜና እዚሁ ዋሽንግተን ዲሲ አካባቢም ተከስቷል። እሱም የተመለከትነው ቪዲዮ እንደሚያሳየው ከሆነ አንድ በ20ዎቹ መጨረሻ ላይ የሚገኝ ወጣት ከዲሲ ፖሊስ ጋር እንግዲህ አታካራ ውስጥ በመግባት ፖሊሶቹ በጥይት መተው ገለውታል ወይንም ህይወቱ አልፏል። በጣም ለቤተሰቡ መጽናናትን እመኛለሁ። በጣም አሳዛኝ ነው። እውነቱን ለመናገር እዚህ ሀገር ልጆችን እንዴት እንደምናሳድግ እናውቀዋለን እና አንድ ወጣት በዚህ ሁኔታ ህይወቱ ሲያልፍ በጣም የሚያሳዝን ጉዳይ ነው። ማህበረሰባችን ውስጥ ብዙ የማይወሩ ከ mental health ጋር በተያያዘ፣ ከአደንዛዥ እጾች ጋር በተያያዘ ልጆቻችን የት ነው የሚውሉ፣ ምንድን ነው የሚያጋጥማቸው በየዕለቱ የሚለውን ብዙ ማናወራባቸው ጉዳዮች ናቸው። እውነቱን ለመናገር ምክንያቱ ምን እንደሆነ፣ የዚህ ልጅ አሟሟት ወይንም ከምን ጋር የተያያዘ እንደነበረ ምንም አይነት መረጃው የለንም። ግን ጠቅልል አድርገን ከልጆቻችን ጋር ምን ያህል እንደው እንቀራረባለን፣ ምን ያህል በየዕለት ዕለቱ ውሏቸውን እናጤናለን፣ እናስተውላለን። በተለይ depression እና anxiety እዚህ አካባቢ በጣም በስፋት የሚወራ ነው። እኛ community ላይ ግን ወጣ ብለን አናወራም። ልጆቻችን በዛ ያልፋሉ ብለን አናስብም። የሌሎች ልጆች ብቻ በዛ እንደሚያልፉ ነው የምናስበው እና በየቤታችን ያለውን ነገር ዞር ብለን እንድናይ፣ ከልጆቻችን ጋር ብዙ time እንድናሳልፍ። ኢትዮጵያውያን በጣም ጠንካራ ሰራተኞች ነን። ብዙ ሰዓት በስራ እናባክናለን። ግን ለልጆቻችንና ለቤተሰቦቻችን አንዳንዴ ጊዜ ባለመስጠት ልጆቻችን ሊያመልጡን ይችላሉ። አሁንም በድጋሚ የዚህ ልጅ ሁኔታ ብዙም አይነት መረጃው የለንም። ግን እንደው እንደ general information ወይንም መረጃ ለማቅረብ ያክል ነው ነካ ነካ ማድረግ የፈለግኩት ናት።
በጣም አሪፍ። እንግዲህ
ወደ ሁለተኛው ፕሮግራም እንሂድ።
እንሂድ። ብዙ ሰዓት ወሰድን።
ብዙ ሰዓት ወሰደን።
ሁለተኛው ፕሮግራማችን ዛሬ ባለፈው ሳምንት ትንሽ ነካ ነካ ለማድረግ ሞክረን ነበረ ሀይሚ። መልሰን ወደ ኢትዮጵያ ነው የምንሄደው፣ ወደ ምስራቅ አፍሪካ፣ ኢትዮጵያ ብቻ አይደለም። እስኪ ወደ ቀንዱ እንሂድ ዛሬ።
ቀንዱ ቀንዱ እኔ ቀንዱ ትዝ የሚለኝ የቀንድ ከብቶች ከሚለው ጋር ነው ቀንዱ።
ወደ መሰረታችን። ያው በይው።
ወደ ቀንዱ ቀጠና እንሂድና አንተ ከፋሲል፣ ፋሲል የኢትዮጵያ ሬዲዮ ጋዜጠኛ ነበረ።
የቀድሞ ባልደረባችን።
አዎ፣ ከሱ ጋር ቆንጆ ቆይታ አድርጋችኋል። ፋሲልን በድጋሚ በማየት ደስ ብሎኛል። እስኪ ስለ ቀንዱ ትንሽ ነገር በለን።
እንግዲህ የአፍሪካ ቀንድ ላይ በጣም በርካታ አዳዲስ ነገሮችን እናያለን፣ እንሰማለን በተለያዩ ወቅቶች። በዋናነት ግን በዛሬው ፕሮግራማችን ልናተኩርበት የፈለግነው በተለይም በኢትዮጵያና በኤርትራ መካከል እየታየ ያለውን ትኩሳት እንበለው ወይም ደግሞ ፍጥጫ እንበለው፣ ለመግለጽም ይከብዳል አንዳንዴና እየሆነ ያለው በተለይም ባለፉት 2፣ 3፣ 4 ቀናት ውስጥ ብዙ የሚያነጋግሩ፣ ብዙ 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 የሚባሉ ነገሮች ተፈጥረዋል እና በሁለቱ ሀገራት መካከል። ስለዚህ በሱ ላይ ትኩረት አድርገን ከፋሲል ግርማ ጋር፣ ፋሲል ግርማ ቀደም ሲል አንቺ እንዳልሽው የኢትዮጵያ ሬዲዮ ባልደረባችን ነበረ። የኢትዮጵያ ሬዲዮ የዜና አገልግሎት እንዲሁም ደግሞ የትምህርታዊ ፕሮግራሞች ላይም ሲሰራ የነበረ ልጅ ነው። ፋሲል ከሱ በተጨማሪ ትራንስፓረንሲ ኢትዮጵያ የሚባል በጸረ ሙስና ላይ የሚሰራ ድርጅት እዛ ውስጥም ሲያገለግል ቆይቷል። ከዛም ደግሞ በኬንያ የዶይቼ ቬለ correspondent ሆኖም ሰርተዋል። ከዛም ወደ አሜሪካን ሀገር ከመጣ በኋላ ደግሞ በዚህ በተለይ በአፍሪካ ቀንድ በጂኦፖለቲክስ፣ በኢትዮጵያ ፖለቲካ ላይም የግል ምልከታዎችን፣ የተለያዩ ሀሳቦችን በ social media ው ይጽፋል፣ ያጋራል እና I think ባልደረባችንም ስለነበረ ለእኛ ቀለል ይለናል እና ከፋሲል ጋር ብናወራ መልካም ነው ብለን ከፋሲል ጋር በቀንዱ ዙሪያ ላይ አውርተናል። ተመልካቾቻችን በጣም በጣም ጥሩ ጥሩ ሀሳቦችን ከፋሲል ይሰማሉ። ስለዚህ ይህን ፕሮግራም ከኛ ጋር ቆይታ አድርገው ቢያዳምጡ ቢመለከቱ ደስ ይለናል እና አስተያየቶቻቸውንም ሀሳቦቻቸውንም ቢያጋሩን ደስ ይለናል። ወደ ፕሮግራሙ በቀጥታ እንሂድ።
መልካም ቆይታ ይሁንላችሁ።
ፋሲል፣ ዛሬ የተገናኘነው በዋናነት ልናወራ የፈለግነውም ደግሞ በተለይም ከቅርብ ጊዜ ወዲህ በምስራቅ አፍሪካ፣ በ Horn of Africa፣ በአፍሪካ ቀንድ አካባቢ እየታዩ ያሉ ጂኦፖለቲክስ ጉዳዮች ላይ የተወሰኑ ነገሮችን እንድናወራ ፈልጌ ነው ዛሬ ካንተ ጋር የተገናኘነው። Specifically ደግሞ በኢትዮጵያና በኤርትራ ጉዳይ ላይ አንዳንድ ጉዳዮችን እንድናወራ ነው የፈለግኩት። እንዲያው ወደ ጉዳይ ከመግባቴ በፊት አንድ ነገር ትዝ አለኝና እስኪ እሱን ላጣቅስና ከዛ በኋላ ወደ አንተ እመጣለሁ። በ1998 ዓ.ም. በአውሮፓውያን አቆጣጠር ልክ የኢትዮጵያና የኤርትራ ጦርነት ሊጀምር ባለበት ወቅት፣ በተለምዶ የባድመ ጦርነት የምንለው፣ ዋሽንግተን ፖስት አንድ ዘገባ ይዞ ወጥቶ ነበር። የዋሽንግተን ዘገባ ምን ይላል? "It may be a war no one wants over land rich in dust between people who until recently regarded each other brothers and sister in arms." በጥሬ ትርጉሙ እስከ ቅርብ ጊዜ ድረስ በአውደ ውጊያ ወንድም እህትነት በተቆራኙ ጓዶች መካከል በአቧራ በተሸፈነች መሬት ሰበብ ማንም የማይፈልገው ጦርነት ሊከሰት ይችል ይሆናል የሚል ዘገባ አቅርቦ ነበር፣ ልክ ጦርነቱ ከመጀመሩ በፊት። ያ ጊዜ አሁንም ደግሞ እየመጣ ያለ ይመስላል። በአንድ ውጊያ ላይ አብረው የተዋደቁ ወይም ደግሞ አብረው ጎን ለጎን ሆነው የተዋጉት የኢትዮጵያና የኤርትራ ወታደሮች መልሰው ወደ ሌላ ጦርነት ሊገቡ ያሉ ይመስላል እና ምንድን ነው አሁን ያለው ሁኔታ?
መጀመሪያ ካነበብከው comment ልነሳና ልክ ነህ። በአንድ ውጊያ ላይ አብረው የተዋደቁ እህትና ወንድም የአንድ ዘር ሰዎች ናቸው፣ የአንድ አካባቢ ሰዎች ነን። ግን ደግሞ ስንዋጋ የነበረውም እርስ በርስ ነው እና መዘንጋት የለበትም።
እውነት ነው።
ኤርትራውያን የነጻነት ጥያቄ ብለው 30 ዓመት የተዋጉት ከወንድም እህታቸው ኢትዮጵያውያን ጋር ነው። ከዛም በኋላ ደግሞ የባድመ ጦርነትም ላይ እንደዚሁ የተዋደቀው፣ የተዋጋው፣ የሞተው የወንድም የእህት የአንድ ዘር ህዝብ ነው። ያለቀውም መሰረተ ልማት በተመሳሳይ መልኩ የአንድ አካባቢ የአንድ ማህበረሰብ ንብረት ነው። የሚያሳዝነው ከታሪክ እየተማርን አለመሄዳችንና በየጊዜው ራሱን እየደገመ መሄዱ ነው። የዚህ የግጭት፣ የጦርነት እና የእርስ በርስ የመጠፋፋት አዙሪት። አንድ ቦታ ላይ የጀመረ ነገር አይደለም። በኢትዮጵያና በኤርትራ መካከል ያለው ችግር ሲወርድ ሲዋረድ የመጣ ነው። ከታሪክ ጀምሮ የሆነ ቦታ ላይ ቆም ተብሎ ለማስተካከል የተሞከረበት ጊዜ የለም እና በስህተት ላይ ስህተት፣ በችግር ላይ ችግር፣ በጦርነት ላይ ጦርነት፣ በግጭት ላይ ግጭት እየተደረበ የበለጠ ይሄ ለንግግር ለማሳመር ብቻ ይመስላል አሁን አንድ ህዝብ ምናምን የምንለው እንጂ የበለጠ እያራራቀን እያራራቀን እየሄደ ነው ያለው አሁን እንደምናየው። እና አሁን ያለውም ሁኔታ በጣም የሚያስፈራ ሁኔታ ላይ ነው ያለው። Already ባለፉት 6 ዓመታት ያለፈውን ነገር አይተነዋል። በተለይ ደግሞ የህዝባዊ ወያኔ ሓርነት ትግራይ ጋር በተደረገው ጦርነት የኢትዮጵያም የኤርትራም ኃይሎች አብረው ተዋግተው ነበረ። ከእንደገና ደግሞ አሁን ሌላ ፍጥጫ ላይ ነው ያሉት። ደግሞ አሁን ቡድን ተቀያይረው ማለት ነው። የኤርትራ ቡድን በሌላ በኩል ሆኖ፣ የኢትዮጵያ ኃይል በሌላ በኩል ሆኖ፣ ምናልባት ህዝባዊ ወያኔ ሓርነት ትግራይ የምንለው የት side ላይ እንደሆነ በእርግጠኝነት ውሉን አለየም፣ ግን የተወሰነ ክፍፍል አለና አንዱ side በአንዱ፣ አንዱ side በአንዱ ሳይሆን አይቀርም። ዞሮ ዞሮ አሁን ያለውን ፍጥጫ የሚያስፈራ ነው ያለው development፣ በተለይ ካለፈው November 7 ወይም ደግሞ ጥቅምት 28 ላይ የኤርትራ መንግስት ወደ ኢትዮጵያ የተላከን ከአዘርባይጃን ይመጣ የነበረን ሶስት መርከብ ማገቱና በዛ ላይ ያለን ንብረት፣ አብዛኛው የጦር መሳሪያ ነው የሚባለው፣ መውረሱ እስካሁን የመርከብ ሰራተኞቹም እንደታገቱ ነውና ያ ማድረጉ ራሱን የቻለ የተወሰነ ፍጥጫ ጨምሯል። ከዛ በላይ ግን በፊት የነበረው ትግራይ ላይ የነበረው ጦርነት ላይ የነበሩ ስህተቶች ሁለቱን ለአንድ ውስን ዓላማ ታርቀው የነበሩ የመንግስት መሪዎች በተለይ ኢሳያስና ዶክተር አብይ አህመድን አራርቋቸዋልና አሁን ደግሞ እየጨመረ የመጣ በጂኦፖለቲክም ደረጃ የሀያላን ሀገራት interest አለ። በተለይ የዚህ East Africa ማን ነው የቀይ ባህር corridor ን control የማድረግና ያ interest ም እየጨመረ ስለመጣ የበለጠ እያፋጠጣቸው ነው ያሉት ሁለቱም። በእርግጥ የኢትዮጵያ መንግስት በየትኛው ጋር እንደተሰለፈ፣ አሁን ባለው የ Cold War ከየትኛው ሀያላን government ጋር እንደተሰለፈ በእርግጥ በትክክል መለየት ባይቻልም more ወደ Western ያጋደለ ይመስላል። የኢሳያስ አፈወርቂ መንግስት ደግሞ በግልጽ more ራሽያና ቻይናን support የሚያደርግ ነው። አሰብንም ለኢራን እስከ ማከራየት ደረጃ ደርሰዋልና የእነዚህን ሀያላን interest ማስፈጸሚያ ለመሆን እየቀረብን መሆናችን ያሳዝናል።
ወደ ኋላ መሄዱ ብዙም ላያስፈልገን ይችል ይሆናል ካለንም ጊዜ አንጻር። ከጀመርነውም በጣም በርካታ ነው የኢትዮጵያና የኤርትራ ጉዳይ። ቀደም ሲል አንተም ጠቅሰኸዋል። በእያንዳንዱ የምዕራፍ እጥፋት ላይ የተፈጸሙ ስህተቶች በዚህኛውም በዛኛውም ወገን ብዙ ዋጋ ሁለቱንም ሀገራት ሁለቱንም ህዝቦች አስከፍሏል። ኤርትራ ሀገር ከሆነች በኋላ፣ ኤርትራ ሀገር ከመሆኗን በፊት ደግሞ የኢትዮጵያ አካል ሆና ኢትዮጵያን በጣም በርካታ ቁሳዊም ሰብአዊም ውድመቶች ያስከተለ ሁኔታ ነው የተፈጸመውና የተካሄደውን በታሪክ ሂደት ውስጥና ወደዛ ሄደን ብዙም ባናይ እንኳን እስኪ ከቅርብ ጊዜ development እንጀምር። ፋሲል፣ አንዳንድ ሰዎች አዎ ስጋት ያለ ይመስላል ብለው ይላሉ። ግን ከስጋት በዘለለ እርግጥም ጦርነት ይነሳል ብለው የማያምኑ የሚከራከሩም ሰዎች ይታያሉ። ግን ከቅርብ ጊዜ ወዲህ እየተፈጸሙ ያሉ ነገሮች አንተም ቀደም ሲል ገልጸሃል። የአዘርባይጃኑ መርከቦች በኤርትራ ከተያዙ በኋላ ባሉ development ኦች፣ በተለይም ደግሞ ከቅርብ ጊዜ ወዲህ በጣም ባለፉት 2-3 ቀናት ውስጥ እየሆኑ ያሉትን ነገሮች ብንመለከት የቀድሞ የኢትዮጵያ ፕሬዚደንት ዶክተር ሙላቱ የግል ምልከታቸውን አልጀዚራ ላይ የጻፉበት ሁኔታ አለ፣ ያጋሩበት ሁኔታ አለ። ከዛ በኋላ ለዛ ምላሽ የሚሆን የኤርትራው የፕሬዚደንቱ አማካሪ በኤክስ ገጻቸው ላይ ረዘም ያለ ጽሁፍ መልሰዋል። ለዶክተር ሙላቱ አይመስልም፣ ለኢትዮጵያ በቀጥታ የመለሱ ነው የሚመስለው መልሳቸው ላይ። ከዛ በኋላ እየሆኑ ያሉት ነገሮች አንዱ በኢትዮጵያ ውስጥ ያለውን የኤርትራ ኤምባሲ ኤርትራ የመዝጋት እንቅስቃሴ እያደረገች እንደሆነ፣ ከዛም በኋላ ደግሞ የክተት አዋጅ እንዳወጀችና እድሜያቸው ከ50 ዓመት በታች የሆኑ ማንኛውም ሰው ከአሁን በፊት የወታደራዊ ስልጠና የወሰዱት እንዲመዘገቡ ወይም ደግሞ ወደ ካምፕ እንዲገቡ የሚያዝ አዋጅ እንዳወጣች በ social media ው ሲነገር ተመልክተናል። በጣም በርካታ ነገሮች ናቸው እየሆኑ ያሉት። በተጨማሪም ለመንግስት በጣም ቅርብ የሆኑ አንዳንድ ሚዲያዎች እንደሚናገሩት ከሆነ የኢትዮጵያ መንግስት ቢሆን እስከ 1 ሚሊዮን የሚደርስ ወታደር በየማሰልጠኛ ጣቢያው እያሰለጠነ እንደሆነ ይነገራል። በይፋ የኢትዮጵያ መንግስት ሲናገር አልሰማንም። እውነት ጦርነት እያንዣበበ ነው በሁለቱ ሀገራት መካከል?
በግልጽ ጦርነት እያንዣበበ ነው ለማለት ቢከብድም ያለው አቅጣጫ የሚያሳየው በጣም uncertain የሆነ situation ነው። Like ወደ ጦርነት ሊሄድ የሚችል መንገድ ላይ ነው ያለ ነው የሚል እምነት ነው ያለኝ ከምረዳው አንጻር። የኢትዮጵያ መንግስት በግልጽ ወደብ እንደሚያስፈልገው ገልጸዋል። ወደቡን በሶማሌላንድ በኩል ለማስፈጸም ያንን interest ለማስፈጸም ሞክሮ ነበረ። ያ እንዳልተሳካ አይተናል። ያለው አማራጭ አሰብ እንደሆነ ይታወቃል። Historically ም ያንን ወደብ ሊያስጠይቅ የሚያስችል እድል አለ እና ያን ተጠቅሞ እንደ pretext ወደ ጦርነት ሊገባ ይችላል። አንድ ሁለተኛው ግን እየመጡ ያሉትን development ኦች አሁን አንተ የጠቀስካቸው already የፕሮፓጋንዳ ጦርነቱ ተጀምሯል ማለት ትችላለህ። Like ዶክተር ፕሬዚዳንቱ የጠቀሱት የጻፉት ዶክተር ሙላቱ ተሾመ የጻፉት መልእክት አንደኛ ሙሉ ለሙሉ የኤርትራን government ህገ መንግስት እንደማይከተል፣ dictator እንደሆነ እና ከዛ በላይ ደግሞ የኢትዮጵያን insurgent ኦች እያስታጠቀ እንደሆነ፣ አካባቢውን ለመበጥበጥ እየተንቀሳቀሰ እንደሆነ የሚወቅስ እንትን ነው። እና የኢትዮጵያ መንግስት circle ውስጥ ያሉ ሰው ናቸው እነዚህ ሰው። ዝም ብለው ከመሬት ተነስተው የራሳቸውን አስተያየት ገለጹ ብዬ አላምንም። Part of የፕሮፓጋንዳ method ይመስለኛል። የኤርትራውም ቃል አቀባይ የመለሱት መልስ የመንግስታቸውን አቋም የሚገልጽ ነው። So የቃላት ጦርነቱ እየጀመረ ነው። ከዚህ በፊት የነበረው አይነት እንቅስቃሴ ነው ያለው መንገድ። እና ከዛ በተጨማሪ ግን የ Western interest፣ የሁለቱ power interest፣ የ Eastern ኑና የ Western powers interest እያደገ እየመጣ ነው ያለው። እና ይሄ strategic የሆነ ቦታዎችን የመያዝ ፍላጎታቸው እየጨመረ ነው ያለው። አንዱ ትልቅ strategic ቦታ የቀይ ባህር coastline ነው። እንደምታውቀው የመን ጋር ትልቅ ጦርነት ነው ያለው። ፖርት ሱዳን ራሽያኖች እንዲሰፍሩበት አሁን የአልቡርሃን መንግስት already officially ተስማምቷል። ኢራን still አሰብን access እያደረገች ነው ያለችው። ጅቡቲ ወደብ ላይ ደግሞ፣ ጅቡቲ ላይ ደግሞ የተለያዩ government የጦር ኃይላት አሉ። So በጣም important coastline መሆኑን ከዛ understand ማድረግ ይቻላል። እና ያንን በተለይ ደግሞ ኤርትራ የያዘችው የቀይ ባህር coastline በጣም ረዥም ነው። ያንን በተለያየ መንገድ control ለማድረግ ሁለቱም ሀያላን ሀገራት መታገላቸው አይቀርም። Already Cold War ላይ ነው ያለነው እና ያንን ለማስፈጸም ግን በእጅ አዙር ነው የሚካሄደው። Like ቀጥታ መጥቶ ላይወጋ ይችላል የ US ወይ የአውሮፓ government ወይም ደግሞ የራሽያ ወይና የቻይና መንግስት። ያለው አማራጭ ምንድን ነው? የኢትዮጵያ interest አለ፣ የኤርትራ ራሱን የቻለ interest አለ። Interest ኣችሁን እናስጠብቅ ብለው ሁለቱም በተለያየ መንገድ ሊገቡ ይችላሉ እና ወደ ጦርነት ሊያመራም ይችላል ያ መንገድ። ኢትዮጵያ ወደብ ለማስከበር በሚል የ Western interest ልታስከብር ትችላለች። ኤርትራም እንደዚህ ኢትዮጵያን ከሳለች፣ አካባቢውን እየበጠበጠች ያለችው ኢትዮጵያ ነች የሚል ነገር አለ። የ regional hegemony ውን ይፈልገዋል ኢሳያስ አፈወርቂ፣ power player መሆን ይፈልጋል still። እና በዛ ምክንያት እያደገ ሊመጣ
የወደብ ጉዳይ አንስተሃል እናንተ። የኢትዮጵያው ጠቅላይ ሚኒስትር I think ከ2 ዓመት በፊት መሰለኝ የወደብ ጉዳይ በይፋ እንደ ጥያቄ ያቀረቡት በአንድ የፓርቲያቸው ስብሰባ ላይ። እና በዛ ወቅት ላይ ከሰጡት መግለጫ ወይም ደግሞ ማብራሪያ ማለት ይቻላል ለፓርቲያቸው ሰዎች ካነሷቸው በጣም controversial ከሆኑ ነገሮች ውስጥ እነ አሉላ አባ ነጋ በአንድ ወቅት የተናገሩት የኢትዮጵያ ድንበር እስከ ቀይ ባህር ድረስ ነው የሚል አይነት terminology ዎችን ተጠቅመው ነበረ በወቅቱ። እና ከዛ በኋላ ግን ጠቅላይ ሚኒስትሩም በተለያዩ ጊዜያቶች እንዳብራሩት የወደብ ጉዳይን በሰላማዊ መንገድ ነው ለማግኘት ጥረት የምናደርገው የሚል ነገር አንስተው ነበር። በይፋም ደግሞ በመንግስታቸው በኩል ለአካባቢው ሀገራት፣ ወደብ ላላቸው ሀገራት ነው በይፋ ጥያቄ ያቀረቡት። እንግዲህ በይፋ ከቀረበላቸው ሀገራት ውስጥ አንዷ ኤርትራ ናት ተብሎ ሊታሰብ ይችላል። ኤርትራ ብለው specifically ባይጠሩም በይፋ ግን ያንን ካቀረቡ፣ ልክ ለጅቡቲ እንዳቀረቡት፣ ለሶማሊያ እንዳቀረቡት ለኤርትራም ካቀረቡ፣ ለምንድን ነው የወደብ ጥያቄ፣ የኢትዮጵያ የወደብ ጥያቄ ይህን ያህል ለኤርትራ የራስ ምታት ሊሆን የሚችለው?
አንደኛ ኢትዮጵያ ወደብ ያጣችበት መንገድ ግልጽ አይደለም፣ ፍትሐዊም አይደለም፣ ህዝብንም አሳማኝ አይደለም። ላለፉት በተለይ የኢህአዴግ ስልጣን ላይ በነበረ ጊዜ የህወሀት ኃይል የበላይ ሆኖ ስልጣን ላይ በቆየበት 27 አመት ውስጥ ወደብ ያጣበት፣ ሀገሪቱ ወደብ ያጣችበት ምክንያት በግልጽ አላስረዳም። ከእንደገና ደግሞ ያን ያህል 120 ሚሊዮን፣ አሁን ወደ 135 ሚሊዮን ደርሷል ይባላል ያለው ህዝብ ለወደብ በዚህ ደረጃ ተጠግቶ ወደብ እንዲያገኝ የተሞከረበትም ጊዜ አልነበረም። ነገር ግን በህዝቡ ደረጃ የወደብ ጥያቄ እንዳለ የሚካድ አይደለም። ይሄን ኢትዮጵያውያንም ያውቁታል፣ ኤርትራውያንም ያውቁታል።
So የነበረውም historically የነበረውም የወደብ ጥያቄ የት ቦታ እንደሆነ እንደሚያመዝን የሁለቱም ሀገራት ህዝቦችም መንግስታትም ያውቁታል። Issue የነበረው ያንን ጥያቄ ማንሳት ያለማንሳት ጉዳይ ነው። ያላነሱበትም ምክንያት በተለይ በኢህአዴግ government ደረጃ እንዲህ ነው ብለን ልንገልጸው የምንችለው ነገር አይደለም። ግን ሁለት ሀገር ሲመሰረት ኤርትራም ራሱን ሲችል ኢትዮጵያም ራሱን ሲችል፣ እንዳልከው ከዚህ በፊት የነበረውን ታሪክ እንተወውና at least ወሳኝ የሆነው የታሪክ ነጥብ ኤርትራ ራሱን እንደ አዲስ ሀገር የሆነበት ጊዜ ነው እና በዛን ጊዜ ፍትሐዊ በሆነ መንገድ ነገሮች ድንበር ማካለሉ ምናምን ቢፈጸም ኖሮ የባድመም ጦርነት አይፈጸምም ነበረ። ከዛ በኋላም አሁን ከህወሓት ጋር በተደረገው ጦርነት የወደመው ውድመት፣ የደረሰው ነገር ላይደርስ ይችል ነበረ። አሁንም የጦርነት ስጋት ላይመጣ ይችል ነበረ። በወቅቱ ግን ትክክለኛ ውሳኔ፣ ፍትሐዊ የሆነ ስራ ስላልተሰራ እየተንከባለለ መምጣቱ አይቀርም። በእኔና በአንተ ጊዜ ዛሬ ባይፈታ በልጆቻችን ጥያቄው መነሳቱ አይቀርም። የሚቀጥል እየተንከባለለ የሚሄድ ነው እንጂ የሆነ ቦታ ላይ የሚቆም አይደለም። So አሁንም መነሳቱ ያን ያህል የሚደንቅ አይደለም። ግን ደግሞ ሊፈታበት የሚችለው መንገድ ለወደፊት ሌላ crisis ላያመጣ በሚችል መንገድ ቢሆን በጣም ጥሩ ነው ለሁለቱም ሀገራት ህዝቦችና ዞሮ ዞሮ ጎረቤት ሆነን የምንቀጥል ነን። አገር ሆነን እንጂ አንዱን አገር ከአንዱ ቦታ አንስተ ሌላ ቦታ የምተክለው አይደለም። እዛው ሆኖ የሚቀጥል ነው። ለወደፊት የእርስ በርስ ግንኙነት፣ የኢኮኖሚ እድገት፣ ሰላም፣ security ስታስብ ግን ከአሁኑ ፍትሐዊ የሆነ solution ታበጃለህ። አሁን ባለው አቋም እርግጠኛ አይደለሁም ያ የመምጣት ፍላጎቱ interest ኡ በሁለቱም መንግስታት ደረጃ ያለ አይመስለኝም። በህዝብ ደረጃ ያለውን ሁኔታ አላቅም እና በዚህ ደረጃ ከሆነ ደግሞ tension ኑ እያደገ መሄዱ አይቀርም እና የኢትዮጵያን ፍላጎት እየጨመረ ነው የሚሄደው። የኤርትራም interest በዛው ደረጃ እየጨመረ ነው የሚሄደው እና ኢፍትሐዊ ያልሆነን ነገር ፍትሐዊ በሆነ ነገር ለመፍታት መሞከር ጥሩ ነው። ግን ኢፍትሐዊ ያልሆነ ነገር ኢፍትሐዊ ባልሆነ ነገር ለመፍታት ስትሞክር ደግሞ ያው ዞሮ ዞሮ ጦርነት ነው የሚያስነሳው እና ወደዛ የማምራት እድሉ፣ የወደብ ጥያቄ ጦርነት የማስነሳት እድሉ ሰፊ ነው። እንዲያው ትልቅ economical ጥያቄ ነው፣ የ security ጥያቄ ነው እና ያ ይመስለኛል።
የኤርትራ መገንጠል፣ ከኢትዮጵያ ተለይቶ መሄድ በራሱ ብዙ ጥያቄዎች የነበሩበት ቢሆንም once ሆኗል። ኢትዮጵያም recognition ሰጥታለች። ግን ሀገሪቷ ወደብ አልባ የሆነችበትን ሁኔታ ግን በጣም ብዙ ሰዎች ጥያቄ ያቀርቡበታል። እንዲሁም ደግሞ አንተም ቅድም ገልጸኸዋል። መልሶ reclaim የማድረግ ሁኔታዎች ሊኖሩ ይችላሉ፣ at some point legally ም የሚያስኬዱ መንገዶች አሉ የሚል ነገር አንስተሃል እና ብዙ ሰዎችም ያንን ይላሉ። የዛኑ ያህል ደግሞ በጣም በርካታ ሰዎች ይሄ ነገር አብቅቶለታል፣ already ኤርትራ ሄዳለች፣ ኢትዮጵያም ወስናለች፣ በሁለቱ ሀገራት መካከል ላይ ድንበር ተሰምሯል እና ይሄ አሰብ ሉዓላዊ የኤርትራ ግዛት ነው የሚሉ አሉ። ከዛ ውስጥ I think አንድ ሚዲያ ላይ በቅርብ ያየሁት በተለይም በደርግ ጊዜ፣ በደርግ ዘመነ መንግስት የኤርትራ አስተዳዳሪ የነበሩት አንድ ግለሰብ ይህንን ቃል ሲደግሙት አይቼዋለሁ እና አዎ ኤርትራ already ሄዳለች፣ አሰብም የኤርትራ part ነው፣ ኢትዮጵያ reclaim የምታደርግበት ሁኔታ የለም የሚል ነገር አንስተው አይቻለሁ። አሁን ያለውን ዓለማዊ ሁኔታ፣ ነባራዊ ሁኔታ ስንመለከት ራሽያ በፊት ያጣችውን፣ at some point historically ያጣቻቸውን መሬቶች reclaim ያደረገችበትን ሁኔታ እናያለን፣ ከዩክሬን የወሰደችበትን። አሁን በቅርቡ ወደ ስልጣን የመጡት የአሜሪካው ፕሬዚደንት ዶናልድ ትራምፕ አሜሪካ በአንድ ወቅት ከእጇ ያስወጣችውን የፓናማ canal ን reclaim የማድረግ ሂደት ላይ ነው ያሉት። ኢትዮጵያ መልሳ reclaim ልታደርግ የምትችልበት ሁኔታ አለ? ብታደርግስ በዓለም አቀፍ ደረጃ ምንድን ነው ሊያስከትልባት የሚችለው? በተለይም ደግሞ አሰብን።
ያ ኢትዮጵያና ኤርትራ ያሉበት፣ ማን ነው፣ ኢትዮጵያና ራሽያ ያሉበት status is completely different። በዓለም ደረጃ የኤርትራ፣ ማን ነው፣ የራሽያ ያለችበት አቋም position እና የኢትዮጵያ position፣ በተለይ አሁን ላይ ያለው position ለማነጻጸር የሚከብድ ነው። Historical background ኡም ይለያል። የተወሰነ ተመሳሳይነት ቢኖረውም ዩክሬን ከራሽያ የተገነጠለችበት major point ኡ ግን like በዋናነት ግን በኤርትራና በኢትዮጵያ መካከል ያለው ከኤርትራ፣ ከራሽያና ከዩክሬን ጂኦፖለቲክስ አሁንም ጦርነቱ ከተነሳበት ዋናው ምክንያት completely የተለየ ነው። ነገር ግን እኔ personally ጦርነት ሌላ ጦርነት ይወልዳል እንጂ በጦርነት የምታመጣው ውጤት long lasting የመጨረሻ ውጤት ሊሆን ይችላል ብዬ አላምንም። እና ኢትዮጵያ በኃይል ከኤርትራም ሆነ ከሌላ ይገባኛል ከምትለው አካል ወደብም ሆነ መሬት ትውሰድ ብዬ አልደግፍምም፣ አላምንም፣ በአቋም ደረጃ ማለት ነው። ዋናው ሊያስፈልግ ይገባ የነበረው በኤርትራና በኢትዮጵያ በመንግስትና በሕዝብ መካከል የጋራ ስምምነት፣ common understanding፣ common consensus ሊኖር ይገባ ነበረ። ያ ካለ ከዛ በኋላ solution የመፈለግ እድሉ ሰፊ ነበር። ያን ለማድረግ ግን common understanding ለመፍጠር፣ በጋራ consensus ለመፍጠር፣ መግባባት ለመፍጠር በሁለት ህዝቦችና መንግስታት መካከል እውነት፣ like truth and reconciliation ያስፈልጋል። እውነት እና እርቅ ያስፈልጋል። እውነት አፈላላጊ ኮሚቴ ተቋቁሞ historically ያለው ነገር it matters። የኤርትራ መንግስትም ሆነ ህዝብ የኢትዮጵያን መንግስትና ህዝብ የሚወቅሰው ብዙ issue ዎች አሉ። የኢትዮጵያ መንግስትና ህዝብም የኤርትራን መንግስትና ህዝብ የሚወቅስበት ብዙ ነገሮች አሉ። አንዳንዱ እውነት ነው፣ አንዳንዱ ፕሮፓጋንዳ ነው። So ይህንን አጥርቶ በደንብ አውቆ አንዱ አንዱን ለመውቀስ፣ አንዱ አንዱን ጥፋተኛ ለማድረግ ሳይሆን እውነተኛ መግባባት፣ እርቅ፣ ሰላም ለመፍጠር፣ ጎረቤት ሀገር ነን፣ የአንድ ዘር ህዝቦች ነን፣ በተወሰነ መንገድ አንድ ቋንቋ የምንናገር ሰዎች ነን፣ አንድ ሃይማኖት ያለን ሰዎች ነን። ያ የበለጠ የጋራ መግባቢያ እና እርቅ፣ ሰላም መፍጠሪያ መሰረት ነበር መሆን የነበረበት። እና ሁለቱም መንግስታት ለህዝብም ለመንግስትም የሚያደሉ ቢሆን ኖሮ፣ ለሀገራቸው ህዝብና መንግስት interest የሚያደሉ ቢሆን ኖሮ፣ ሌላ ቂም፣ በቀል ወይም ደግሞ እልህ ባይኖር፣ እውነት ለመናገር ያስፈልግ የነበረው፣ ዶክተር አብይም ወደ ስልጣን ሲመጡ አምን የነበረው ምንድን ነው? የእውነት አፈላላጊና የእርቅ ኮሚቴ አቋቁሞ በትክክል historical background ኡ ተጠንቶ እዚህ እዚህ ላይ ስህተት ነበረ፣ እዚህ እዚህ ላይ ልክ ተሰርተዋል፣ ይሄ ይሄኛው ፕሮፓጋንዳ ነው፣ ይሄ ይሄ ውሸት ነው እና በዚህ እንግባባ ብሎ ማቅረብ ይቻላል። Joint የሆነ ኮሚቴ ማቋቋም ይቻል ነበር በኤርትራም በኢትዮጵያም በኩል። የነበረው እርቅ እንደምታውቀው በዶክተር አብይና በፕሬዚዳንት ኢሳያስ አፈወርቂ መካከል የነበረው እርቅ more of በጋራ የጋራ ጠላት የሚሉትን ለማጥፋት የታለመ እንጂ ሌላ ግልጽ የሆነ ነገር የለም። ያም አላማቸው ሲሳካ ከዛ በኋላ እንደምታየው አሁን ተለያዩ። እና አሁን ኢትዮጵያ እንደምትለው historical right አለኝ፣ ወደብ ማግኘት አለብኝ፣ ይሄ ይሄ ቦታ ይገባኛል፣ ስለዚህ ራሽያ እንዳደረገችው ወይም ሌላ ሀገር እንደሚያደርገው በጦርነት ላስመልስ ብትል ልታስመልስ ትችላለች። አቅሙም ሊኖር ይችላል። ግን ነገ ደግሞ ከኤርትራ በኩል ደግሞ ሌላ ጥያቄ ሊነሳ ይችላል። አዲስ የሚመጣ generation ደግሞ አዲስ ጥያቄ ሊያነሳ ይችላል። ይሄ የመጨረሻ long lasting solution ላይሆን ይችላል። So በጦርነት ላይ ጦርነት፣ በጦርነት ላይ ጦርነት ነው የሚሆነው። ሁለቱም ሀገር ድሀ ሀገሮች ናቸው። ድሀ ህዝብ ነው ያለ እንደምታየው። እና እዛ ላይ ጦርነት ጨምረህበት በድህነት ላይ ድህነት፣ በድህነት cycle ነው የሚሆነው። በዚህ ላይ የበለጠ ህዝቡን እያራራቀ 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 ይሄዳል። አንድ ግዴታ አንድ ሀገር መሆን የለበትም። በጋራ ለማደግ፣ ለመበልጸግ፣ ንግድ ለመኖር፣ ማህበራዊ ግንኙነት ለመፍጠር ምናምን ግዴታ አንድ ሀገር መሆን የለበትም። ሁለት ሀገር ነው። ሁለቱም ሀገራት የእያንዳንዱን ሀገር interest ና ህግ፣ ስርዓት respect ማድረግ ተገቢ ነው። ከዛ በተረፈ ግን ከዛ የዘለለው ግን more common interest ባለው ነገር ላይ አብሮ መስራት ነበረ። ግን ያ እድል አሁንም ከዚህ በፊትም አሳልፈነዋል በረዥም ታሪኮች፣ አሁንም የበለጠ እያለፈ ነው እና ያ ደግሞ የበለጠ እያወሳሰበው እያወሳሰበው ነው የሚሄደው ብዬ ነው ማምነው።
ኤርትራ እንደሚታወቀው በጣም ትንሽ ሀገር ናት። የህዝብ ቁጥሯም ትንሽ ነው። ባለፉት 20 ምናምን ዓመታት ከፍተኛ የሆነ ማዕቀብ ውስጥ የቆየች ሀገር ናት። እስካሁን ድረስ በተባበሩት መንግስታት ድርጅት የተጣለባት ማዕቀብ ቢነሳላትም በአውሮፓ ህብረት እንዲሁም ደግሞ በአሜሪካ የተጣለው ማዕቀብ እስካሁን ድረስ አለባት እና ማዕቀብ ውስጥ ያለች ሀገር ናት። ኢትዮጵያን ብትሆን ባለፉት 6 ዓመታት የትግራዩን ጦርነት ጨምሮ የማያባራ ጦርነት ውስጥ ያለች ሀገር ናትና ሁለቱ ሀገራት ጦርነትን afford ያደርጋሉ አሁን ባለው ሁኔታ?
ጦርነትን በብዙ መንገድ afford ልታደርግ ትችላለህ። ከዛ በኋላ ያለው consequence ን መሸከም ትችላለህ ወይ ነው ትልቁ ጥያቄ። ቅድም እንዳነሳሁልህ የተለያየ interest ያላቸው ሀገራት ያንን interest ኣቸውን ለማስፈጸም በብድርም በስጦታ መልክ መሳሪያም ቴክኖሎጂም የዲፕሎማሲ ሽፋንም የፕሮፓጋንዳ ሽፋንም ሊሰጡ ይችላሉ። ያ በተወሰነ መልኩ ሊያግዝህ ይችላል። ሜዳ ላይ ደግሞ የምታሰልፈው የመሳሪያ አይነትና ወታደር experience ያለ የስለላ መረጃ ያ ሁሉ ተደማምሮ ውጤቱ የሚታይ ይሆናል። አይ እኔ በግል ደረጃ አሁንም ቢሆን ማለት ነው ጦርነት ቢጀመር ብዬ hypothetical የሆነ analysis መስጠት አልፈልግም። አሁን ያለው ሁኔታ ግን ጦርነት ለማስጀመር የሚበቃ አይደለም። ከተጀመረም በጣም devastating የሆነ ጦርነት ነው የሚሆነው ለሁለቱም ሀገራት። አንደኛ የኢትዮጵያን ብናይ አገር ውስጥ ያለው የሽምቅ ውጊያ፣ ብጥብጥ፣ አለመረጋጋት ያንን ለማስተካከል በየሀገሩ የተሰማራው የኢትዮጵያ መከላከያ ሰራዊት ነው። አማራ ክልል ሁሉም ቦታ ላይ፣ ኦሮሚያ ክልል ሁሉም ቦታ ላይ ያለው መከላከያ ሰራዊት stretched out ሆኗል ከሚገባው በላይ። ከዛ ባለፈ ግን እንግዲህ ከዶክተር አብይ መምጣት ጀምሮ ያረፈ ሰራዊት አይደለም። እንደምታየው ህወሀት ላይ የነበረ ጦርነት አንደኛ የነበረውን የኢትዮጵያን ኃይል አዳክሞታል። የ military ውን ኃይል ከግማሽ በላይ ከዛም በላይ አዳክሞታል። Almost 80-90% አዳክሞታል። በሁለቱም ኃይል ሆነው ሲዋጉ የነበሩ አካላት የአንድ የመከላከያ ሰራዊት አባላት የነበሩ ናቸው። Okay፣ ከሁለቱም ኃይል ሰው ሲያልቅ በተለይ senior military ው ያው የመከላከያው ኃይል ነው እየተዳከመ የሄደው። በዛ ላይ የበለጠ እዳ ውስጥ እየከተተው ነው የሄደው የኢትዮጵያን መንግስት። ምክንያቱም ያንን ጦርነት fuel ለማድረግ ገንዘብም መሳሪያም ከውጭ ማምጣት አለብህ። አሁን ያለውም ከዛ ከህወሓት ጦርነት በኋላ ደግሞ ቀጥታ አማራ ክልልም ኦሮሚያ ክልልም ላይ እንደምታየው almost ትልቅ ጦርነት ነው እየተካሄደ ያለው። በዛ መሀል መስዋዕትነት የሚከፍለው ያው መከላከያ ሰራዊቱ ነው። በድካም ላይ ድካም፣ በሞት ላይ ሞት፣ በጉዳት ላይ ጉዳት ላይ ያለን ሰራዊት ከእንደገና አሰልፈህ ደግሞ ሌላ ሀገር እንዲዋጋ ስታደርገው ያለው አቋም በጣም በጣም አደገኛ ነው የሚሆነው፣ አስቸጋሪ risky ነው በእኔ እምነት ማለት ነው። አሁን ጦርነት የምታስነሳበትም ጊዜ አይደለም። ጦርነት የምታስነሳበትም ምክንያቱም እዋጋለሁ ብለህ የምትሄድበትም ምክንያት የቱንም ያህል important ቢሆን ግዴታ በጦርነት ልታስመልስበት የሚገባ ነገር አይደለም። የተለያየ አማራጭ አለ። ያንን አማራጭ ሁሉ ተጠቅመህ አልሆን ሲል ነው የመጨረሻው የ survival ጥያቄ ሲሆን ነው ጦርነት ማስነሳት ያለብህ። ግን በኢትዮጵያ ልምድ እንደዛ አይደለም። Any pretext ጦርነት ሊያስነሳ ይችላል እና ግን ጦርነት ከተነሳ ለሁለቱም ሀገራት አንደኛ በጣም በጣም devastating ነው የሚሆነው። Already የጦርነት ቴክኖሎጂውም እያደገ ስለመጣ ሊያደርሰው የሚችለውም ጉዳት በዛው ልክ እየሰፋ ነው የመጣውና በጣም devastating ነው የሚሆነው። ሁለተኛ ግን የበለጠ የሁለቱን ሀገራት ህዝቦች እያራራቀ ይሄዳል። እፈተዋለሁ የምትለውንም ጉዳይ የበለጠ እያወሳሰበው ይሄዳል። ከዛ በተጨማሪ ደግሞ ግን ለነገ ደግሞ ሌላ በቀል፣ ሌላ ቂም፣ ሌላ ጊዜውን ጠብቆ የሚነሳ እሳት እየጫርክ ነው የምትሄደው።
አሁን አሁን ኢትዮጵያ ከሶማሊያ መንግስት ጋር እንግዲህ በአንካራ በተፈራረሙት ስምምነት መሰረት ቢያንስ ትንሽ የነበረው ፍጥጫ የረገበ ይመስላል። ከግብጽ ጋር ያለው ጉዳይ ግን እንዳለ ነው እና የነዚህ የሶስቱ ሀገራት ሚና ምን ይሆናል? ኤርትራ ብቻዋን ነው የምትቆመው? ብቻዋን ነው የምትዋጋው? የግብጽ እጅ ምን ድረስ ሊሄድ ይችላል? የሌሎቹን ሀገራትም ትተን፣ እነዚህ የገልፉን ሀገራት ትተን፣ በተለይም በዋናነት የምናውቃቸው ከኢትዮጵያ ጋር በተለያዩ ጥቅሞች ምክንያት እሰጥ አገባ ውስጥ የምትገባው እንደ ግብጽ አይነት፣ እንደ ሶማሊያ አይነት ያሉ ሀገራት ምንድን ነው የሚኖራቸው ድርሻ?
በትክክል ግብጽ ከማን side ልትቆም እንደምትችል ግልጽ ነው። ካላት economic ም political interest ም አንጻር አሁንም ያላት ግንኙነት ከማን ጋር እንደሆነ በጥብቅ የታወቀ ነው። More ወደ ኤርትራ ያጋደለ ቅርበት እንደሚኖራት የታወቀ ነው። የትኛውንም አይነት የምትችለውን military ም ፕሮፓጋንዳ support ም ልትሰጥ እንደምትችል፣ ዲፕሎማሲ support ም ልትሰጥ እንደምትችል ግልጽ ነው። ወደ ሶማሊያ ስንመጣ አጠራጣሪ ነው፣ አለይም still። ምክንያቱም ኢትዮጵያ መጀመሪያ በሶማሌላንድ ላይ አንስታ የነበረውን ጥያቄ የሶማሌላንድ መንግስትን already እውቅና የመስጠት አዝማሚያ ሀሳብ በመቀየሯ፣ የጋራ ስምምነት ከሶማሊያ ፕሬዚዳንት ጋር በማድረጋቸው እና አሁን ደግሞ በቅርቡ የወጣ መረጃ ለ technical ጉዳዮች ላይ እየተወያየን ነው እና ይህን ስምምነታችን እናጸናለን የሚል ንግግር አለ። በዛ ምክንያት እና still የተወሰነም ቢሆን፣ አሁን ቁጥሩ ያነሰም ቢሆን የኢትዮጵያ military ሶማሌ ላይ ስላለ እና ደግሞ የሶማሊያ government ያለው ጥንካሬ ያን ያህል እንደምትገምተው አይደለም እና still ገና fragile የሆነ government ነው ያለው። More power ያላቸው በ regional ደረጃ ያሉ መንግስታት ናቸው እና ከዛ አንጻር ሊሰጥ የሚችለው ድጋፍ እርግጠኛ አይደለሁም ለማን እንደሚሆን። የሚሰጠውም ድጋፍ የቱንም ያህል ተጽዕኖ ላይፈጥር ይችላል ብዬ ገምታለሁ። ግን ዞሮ ዞሮ strategic support ሊሆን ይችላል። ለኢትዮጵያም ከሆነ ለኤርትራም ከሆነ ትልቅ ትልቅ strategic support ነው የሚሆናት እና የተወሰነ damage ማድረሱ አይቀርም። አንድ ማምነው ነገር አለ ግን like እስካሁን ድረስ ያለው ኢትዮጵያ ውስጥ ያለው ግጭት በተለይ ከዚህ ህወሀት ከተወገደ በኋላና ሽግሽግ ከመጣ በኋላ፣ ሽግግር ማለት ይከብዳል፣ ግን more አሁን በግልጽ እንደምናየው ኦፒዲኦ መር የሆነ ኢህአዴግ ከመጣ በኋላ ያለውን ኢትዮጵያ ላይ ያለውን ሁኔታ በደንብ ስታጤነው ትልቁ ችግር still አሁን በጣም በተዘዋዋሪ መንገድ ቢሆንም እና በደንብ ቀጥታ ግንኙነት እንዳለው ለማወቅ አስቸጋሪ ቢሆንም ያን ችግር እየፈጠረ ያለው ትልቁ ነገር ያው የህዳሴ ግድብ ጉዳይ ነው። Huge project ነው። ድሀ ሀገር ነች እየገነባች ያለችው። በብድር እየተገነባ አይደለም። አብዛኛው የሀገሪቱ ባለሙያም የተሳተፈበት ነው እና ያ ደግሞ አንደኛ ትልቅ ጉልበት ነው ከተሳካ፣ ሁለተኛ ሌላውንም inspire የሚያደርግ ነው። በዛ ደረጃ የሚገነባ ፕሮጀክት ብዙ ጊዜ በውጭ መንግስት እርዳታ ካልሆነ ድሀ ሀገር እንዲገነባው አይፈቀድም። እርዳታም ከሆነ ዞሮ ዞሮ ያ ፕሮጀክት መጨረሻ ላይ service የሚያደርገው ያ እርዳታ ሰጠሁ ወይም አበደርኩ ብሎ የሚለውን መንግስት ነው። ምክንያቱም የሰራው ብድር መክፈያ ስለሚሆን ማለት ነው። ሌላውንም inspire ያደርጋል እና ያ የፈጠረው ቁጣ አለ በሌላ ሀገራት መንግስታት ደረጃ፣ በሀያላኑም በዙሪያው ባሉ፣ በዋናነት ደግሞ በግብጽ ማለት ነው። So በየሀገሪቱ ውስጥ ባለ ጥቃቅን ግጭት ላይ እጃቸውን የሚከቱ ብዙ አካላት አሉ። ብዙ interest ያላቸው አካላት አሉ። ዞሮ ዞሮ ያ እንዳይሳካ የሚሆንበት ምክንያት ማለት ነው። ይሄ በኢትዮጵያና በኤርትራ መካከል ሊፈጠር የሚችል ግጭት ግን በተለይ ለግብጽ ትልቅ opportunity ነው የሚሆነው አላማዋን ለማስፈጸም የሚሆነው፣ fully ልትገባበት ትችላለች ኤርትራን government ደግፋ።
የመጀመሪያው የኢትዮ ኤርትራ ጦርነት፣ የባድመ ጦርነት የምንለው በመጨረሻ በስምምነት ነው የተጠናቀቀው። በዛ ውስጥ ደግሞ የአፍሪካ አንድነት ድርጅት በወቅቱ ከፍተኛ ሚና ነበረው። በተለይ ወደ አልጀርስ ስምምነት እንዲሄዱና ፊርማውን እንዲፈራረሙ። ወደ እሱ አንመለስም ብዙም። እንግዲህ በቅርብ ጊዜም ኢትዮጵያ ውስጥ በተፈጠረ ጦርነት፣ በተለይም ደግሞ በትግራይ ጦርነት ውስጥ የአፍሪካ ህብረት ትልቅ ሚና ነበረው። በፕሪቶሪያ ሁለቱ ወገኖች እንዲስማሙና ጦርነቱ እንዲቆም በማስደረግ ደረጃ። ምናልባት ይህ ጦርነት ከተነሳ አሁንም የአፍሪካ ህብረት ሚና ይኖረዋል ብዬ አስባለሁ። ወይም ደግሞ ጦርነቱ እንዳይነሳም የአፍሪካ ህብረት የራሱን ሚና ሊጫወት ይችላል ብዬ አስባለሁ። ከእሱ ጋር ተያይዞ ግን በቅርቡ በተካሄደው የአፍሪካ ህብረት ስብሰባ ላይ አዲስ የአፍሪካ ህብረት ኮሚሽን ሊቀመንበር ተመርጠዋል። አሊ የሱፍ የጅቡቲው ውጭ ጉዳይ ሚኒስትር የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ተመርጠዋል። እና እንዲያው የአፍሪካ ህብረት በሚኖረው ድርሻ ላይ አሊ ዮሱፍ ከዚያው አካባቢ የመጡ ሰው መሆናቸው፣ ጅቡቲያዊ መሆናቸው፣ ኢትዮጵያ ከጅቡቲ ጋር ባላት ግንኙነት መልካምም መልካምም ያልሆነ ግንኙነት፣ ኤርትራና ጅቡቲ መካከል ያለው መልካም ያልሆነ ግንኙነት ላይ የዚህ ሰው ወደ ስልጣን መምጣት እና ምናልባት ይህ ግጭት እንዳይባባስ ወይም እንዲባባስ የሚኖራቸው ድርሻ ምንድን ነው የሚሆነው?
አፍሪካ ህብረት በ structure ደረጃ ጥሩ structure የሆነ ድርጅት ነው፣ ግን ጥርስ ያለው ድርጅት አይደለም። Enforce የማድረግ power የለውም። የገላጋይ ሚና ሊጫወት ይችላል፣ የማስታረቅ ሚና ሊጫወት ይችላል። ግን ጦርነት የሚካሄድ ከሆነ ያ ከመካሄዱ በፊት እንዲቆም የማድረግ አቅም የለውም። More የሚዘወረውም እውነት ለመናገር በኢትዮጵያ መንግስት ነው። More OAU ከተቋቋመበት ጊዜ ጀምሮ የነበረውን interest፣ በፊት ይሄ የነ ንክሩማን አላማ አንድ የአፍሪካ መንግስት እናቋቁም የሚለው አላማ ከከሸፈ በኋላ ያለው OAU፣ ከዛ በኋላም ደግሞ የአፍሪካ ህብረት more የኢትዮጵያን interest እና የኢትዮጵያን presence በ world stage ላይ የሚያደምቅ organization ነው እንጂ real Pan African organization ነው ብሎ መጥራት አሁን ይከብዳል እውነት ለመናገር፣ because ብዙ የነበሩ ሀሳቦች፣ ብዙ የነበሩ ምኞቶች፣ እምነቶች ሁሉ ከሽፈው still በ organizational structure ደረጃ እየቀጠለ ያለ ነው እንጂ practically like ህዝብን እና continent ኡን ሊጠቅም የሚችል ይሄ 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 ብለህ የምጠራው የተሰራ ስራን መጥቀስ ይከብደኛል። እንዲህ ነው ብዬ more የሚያቀራርብ፣ የሚያስታርቅ እንትን የሚል ማለት ነው። በተለይ ደግሞ አሁን ያለው አጠቃላይ የአፍሪካ ሀገራት directly ም ባይሆን indirectly በተለይ በ World Bank፣ IMF ተቋማት፣ በቻይና indirectly colonized የሆኑ ሀገራት ናቸው። ይሄ neo colonization የምትለው ማለት ነው። ያንን በግልጽ ለመታገል የቆመ አካል አይደለም እና ያም የሚያሳይህ ያው እጁን ተጠምዝዞ ያለ አካል ነው። በተለያዩ ሀገራት፣ መንግስታት፣ ተቋማት interest ማለት ነው። እና በኢትዮጵያና በኤርትራ መካከል ምን ያህል role ይኖረዋል የሚለው እርግጠኛ አይደለሁም። Like enforce የማድረግ role ሊኖር ይችላል። ታስታውስ እንደሆነ 27 አመት ያው ከባድመ ጦርነት በኋላ የኢትዮጵያ መንግስት ኤርትራን alienate የሚያደርግ ፖሊሲ ነበር ሲከተል የነበረው። የተለያየ ዓለም አቀፍ ተቋማትም ሆነ continental የሆኑ ተቋማት ላይ ማዕቀብ እንዲጣል፣ recognize እንዳትደረግ ነበር ሲከተል የነበረው እና ያ ኤርትራውያንም ትልቅ ዋጋ አስከፍሏቸዋል። አሁን side ይዤ ላወራ አልፈለግኩም። ኢትዮጵያዊ ነኝ። የኢትዮጵያ interest የኔም interest ነው። ግን በ when comes to African Union ግን ኢትዮጵያ ኤርትራም part of Africa ነች እና ከኢጋድም ተለይታ የኖረች መንግስት ነች። ከአፍሪካም ህብረት ያን ያህል ትልቅ role እንዳይኖራት ተደርጋ የቆየች government ነች። አሁንም ግጭት ቢፈጠር ተመሳሳይ experience ሊከተል ይችላል። የኢትዮጵያ መንግስት ኤርትራን alienate የሚያደርግ እንትን ሊከተል ይችላል። Necessarily ትክክል ነው ማለት አይደለም፣ ግን የአፍሪካ ህብረት የኢትዮጵያን interest serve ከማድረግ ወደ ኋላ አይልም እንደዚህ አይነት situation ሲፈጠር ብዬ ነው ማምነው። በትክክል ቢጠቀሙበት እውነት ለመናገር ትልቅ የግልግል የማድረግ የመዳኘት role ሊኖረው ይችላል empowered ቢሆን። ግን I don't think it's empowered።
እንግዲህ ሀይሚ፣ ከፋሲል ጋር የነበረን ቆይታ ይሄንን ይመስል ነበረ። ፋሲል በርካታ ነገሮችን አንስተዋል። እንዲሁም ደግሞ የራሱን መልእክቶችም አስተላልፈዋል እና እንግዲህ በተመልካቾቻችን ዘንድ ምናልባትም ደግሞ ይህንን ፕሮግራም የማየት እድል ካገኙ በኢትዮጵያውያን ባለስልጣናትም በኤርትራን ባለስልጣናት በኩል እንዲያው ቁም ነገር አለው ብለው ካሰቡና ቢሰሙት ደስ ይለናል። በተለይም ደግሞ ለሁለቱ ህዝቦች ዘላቂ ሰላምና አንድነት እንዲሁም ደግሞ አብሮ የመኖር ተስፋ ብዙ ነገሮችን ያመላከተ ይመስለኛል እና ተመልካቾች ሀሳቦቻቸውን፣ አስተያየቶቻቸውን መልሰው ቢያጋሩን በጣም ደስ ይለናል። በፕሮግራማችን በዚህ ዙሪያም በሌሎችም ዙሪያ እንግዲህ ይህን ይመስላል።
ቆንጆ ቆይታ ነበረ ከፋሲል ጋር። ፋሲል ፕሮግራማችን ላይ ስለቀረበ በጣም ደስ ብሎናል። እግዚአብሔር ያክብርልን። በሚቀጥለው ሌላ እንግዳ ይዘን ለመቅረብ እንሞክራለን። ተመልካቾቻችን አስተያየታችሁን ስጡን። ማስተካከል ካለብን የምናስተካክለውን ነገር ኢሜይል ብታደርጉልን በደስታ እንቀበላለን። እስከዛው ግን መልካም ሳምንት ይሁንላቸው አይደል?
አዎ፣ መልካም ሳምንት ይሁንላችሁ። ደህና ሁኑ። ሳምንት